አዲስ አበባ ውስጥ ወደሚገኘው የህንድ ሬስቶራንት ነው የምንወስዳችሁ። የህንድና የኢትዮጵያ ምግቦች በቅመማ ቅመም አጠቃቀማቸው ተመሳስሎ አላቸው፣ አንድነት አላቸው ይለናል በህንድ ምግብ ቤት ውስጥ የተገኘው ባልደረባችን ስንታየው አስራት። እንዴት ከስንታየው ዝግጅት እንመልከት።
ሰላም፣ እንዴት ቆይታችኋል? ይህም አለ ተመልካቾቻችን፣ ዛሬ በይህም አለ መሰናዷችን ረዥም ዓመታትን በፊልሞቻቸው የምናውቃቸው የልጅነት ትውስታዎቻችንን በፊልሞቻቸው በሙዚቃዎቻቸው ዓለምን ማስደመም የቻሉት ህንዳውያን በምግባቸው ተመሳስሎ ከኛ ጋር አላቸው ተብለናል። ታዲያ እኛም ይህንን ለማረጋገጥ እዚሁ አዲስ አበባ ከተማ ውስጥ ያለፉትን 25 ዓመታት ከኛ ጋር ቆይታ ያደረገው ወይም ደግሞ ለኢትዮጵያውያን የህንድ ምግቦችን ሲያቀርብ የቆየ Jewel of Indian የተባለ ምግብ ቤት ተገኝተናል።
ሰላም፣ እንኳን ወደ Jewel of India በሰላም መጣችሁ። ስሜ ደገፈ ተሰማ ይባላለሁ። 10 ዓመት ቆይቻለሁ።
እዚህ ሬስቶራንት ውስጥ 10 ዓመት፣ በጣም ጥሩ።
ያለውን እዚህ ሬስቶራንት 10 ዓመት ቆይቻለሁ።
ስለዚህ ህንድን በደንብ አውቀካታል ማለት ነው።
አዎ፣ ያው ከኛም የራቁት ነገር የለም።
በጣም ጥሩ።
ከምግባቸው በጣም የቀረቡት ናቸው።
Name is Suleiman.
ስሌማን ስንት ዓመት ሰሩ?
24።
24 ዓመት።
24 ነው፣ almost 25 በለው።
በጣም ቆይታ። ስለዚህ
አሁን 24 ሞላል። ይህ 25 ሞላል።
25 ሆነ። ከቤቱ እኩል ምን እየሰራክልን ነው?
ይሄ የምስር ምስር ምስር ይሄ ህንድ ምስር አሁን አይነት
አዎ ምስር። ምን አይነት እስኪ ይሄ እንደምመለከተው እርድ አለው፣ ምስር ወጥ ነው የህንዳውያን።
ምስር ወጥ ማለት መጀመሪያ ዘይት ሙቃለ ኮመን፣ ከዛ በኋላ
Cumin ማለት ቅድም ያሳየው ይሄ ቅመም።
ኮመን፣
እሺ
ከዛ በኋላ ነጭ ሽንኩርት፣ ዝንጅብል፣ ቃሪያ፣ ከዛ በኋላ ቀይ ሽንኩርት።
ቲማቲም። እዚህ ጋር ያሉ የምግብ ግብአቶች ሁሉም ኢትዮጵያ እኛ የምንጠቀማቸው ናቸው እና ይሄኛው ቅድም ከመነሻችን እንዳነሳ ነው የህንዳውያንና ኢትዮጵያውያን በምግብ ያላቸውን ተመሳስሎ ያሳያል። የተወሰኑ ምግቦች እየተዘጋጁልን ነው። ከተዘጋጁ በኋላ ምን ይመስላል የሚለውን ደግሞ ቀርቦ እንመለከታለን። ሼፍ በጣም አመሰግናለሁ።
እሺ፣ አምስት።
ተመልካቾቻችን ከመግቢያ ጀምሮ በማዕድ ቤት ውስጥ ምግቦቹ ሲዘጋጁ ነበረ። ደርስ ትመለከቱትን ይመስላል። ከኢትዮጵያውያን ጋር እንደተመለከታችሁት ቅመማ ቅመሞቹ በጣም ተመሳሳይ ናቸው። አዘገጃጀቱም ይበልጥ ተቀራራቢ ነው። ውጤቱን ደግሞ አሁን የምንመለከተው ነው የሚሆነው። እንግዲህ እዚህ ደረጃ ደርሷል ምግባችን። እስኪ
አዎ፣ ይኸው ለዚህ አበቃ ነው። አሁን
አስተዋውቀኝ እስኪ፣ ምክንያቱም ብዙ starter ኦች እንዳሉ ሰምቻለሁ።
ብዙ ነው አለው፣ ግን ለእኛ ቀረብ ያሉትን
የዶሮ taste ደስ ይላል በጣም እንትን አለ። ቅመሞቹ በደንብ ይሰሙካል ምላስ ላይ።
ይሰማላ። Okay።
ሌላው ትንሽ የገረመኝን ለሞክረው በሽንኩርት
ሽንኩርት፣
እኔ ተመግቤ አላውቅም ተመልካቾቻችን። Starter ነው፣ በሽንኩርት ዳጣ ነው። ይሄ ዳጣ የሚዘጋጀው ቅድም እንደተነገረው የናና ቅጠል፣ የድንብላል ቅጠል ብሎናል እና ቃሪያ እርጎ አለ።
ናና፣ ድንብላል፣ አዎ፣ ቃሪያ አለው።
በ starter ከጠገብን በኋላ ወደ ይበሉታል ግን ማለት አሁን ስታቀርቡላቸው እነዚህን እስካሁን የቀመስኳቸው taste ኦች ከኛ ጋር ተመሳሳይ ናቸው።
Main course አዎ ይበላል።
ከኛ የወጣ ምንም አይነት ነገር የለም።
ተመሳሳይ ነው። አዎ፣ ምንም የወጣ የለም።
ያነሳነውን ሀሳብ ስንጀምር የሚያጠናክርልን ያየሁት በጣም ቆንጆ ነው። ወደ ዋናው ለተመልካቾች ላሳይ የፈለግነው ምስር ወጥ ቅድም ሰርተናል።
ዋና ምን
የእሱን taste ደግሞ እንመለከታለን።
እሺ፣
ይሄ ምንድን ነው የሚባለው?
ይህ በየአይነት የእነሱ ታሊ ይላሉ።
እኛ በየአይነት እንደምንለው የተለያዩ ምን ምን ነገሮች አሉት?
እንደምንል ለምሳሌ የራሱ እርጎ አለው፣ vegetable ወጥ አለው፣ ምስር ወጥ አለው።
ይዘት እርጎ፣ ወጥ አላቸው። ወጥ ነው።
ማለት more የአትክልቱ taste ይዘን የወጥ እንትን ያላቸው እና የሚመገቡበት የተለየ እንትኖች የሏቸውም።
የለም።
ተመልካቾቻችን እንግዲህ ይህንን እንቅመሰው።
አልቀመስክም እሱን።
በስሏል። ተጠራጥሬ ነበረ፣ 15 ደቂቃ ምናምን ሲለኝ ስለነበረ ትንሽ አጠራጥሬ ነበረ። በጣም አሪፍ ነው፣ በስሏል።
በስሏል።
እዚህ ጋር ያልቀመስነው አለ። ምንም አይነት ለምግቦቻቸው ይሄ ሩዝ በዶሮ
ሩዝ በዶሮ የተሰራ ነው እሱ። Biryani፣ chicken biryani የሚባለው እሱ ነው።
በብዛት ግን ግብአቶቻቸው ተመሳሳይ ናቸው የሚጠቀሟቸው እንትኖች ከየት ነው የሚመጡት?
የኛ
ቅመሞች ሁሉም እዚህ ናቸው ወይስ ከህንድ የሚመጡ አሉ?
በርበሬ፣ ሚጥሚጣ፣ እርድ እነዛ ከዚህ ነው። ሌላ color እና የሆነ ቅመሞች ከህንድ ይመጣሉ። ከዛ ያስመጣሉ።
ስለዚህ ሁሉም የኛው ሀገር ቅመማ ቅመም ነው። ከዛ የሚገቡ የተወሰኑ ነገሮች አሉ።
የተወሰነ ነገር
ማቅረቢያ እቃዎቻቸው ከዛ የሚመጡም አሏቸው።
አለ።
በጣም ቆንጆ እና ኢትዮጵያ የተራራቁ አይደለም። በተለይ በአመጋገብ ስርዓታቸው በራሱ እና እኔ በጣም ደስ ብሎኛል ስላየኋቸው፣ እንደዚህም አይነት ነገር እንዳለ ማየት ችለናል። እንደ ውጭ ሀገር sense የምናደርገው ነገር የለም። አብዛኛው ከኛ ጋር ተመሳሳይ ነው። ቆንጆ ነው። እኔ ወድጄዋለሁኝ። በጣም ነው የምናመሰግነው።
እናመሰግናለን። እኛም
ተመልካቾቻችን እንግዲህ ምግብ በላን፣ ተመሳስሎን ተመለከትን በምግብ ውስጥ። አሁን ደግሞ የቡና ሰዓት ላይ እንገኛለን። እዚህ ጋር የምትመለከቱት በአጠቃላይ የኢትዮጵያና የህንድን ባህል ያማከለ የቡና ስርዓት ነው። እነዚህ የአፍ ጠረን ማጥፊያዎች ናቸው። እስካሁን እንግዲህ በርካታ ምግቦች ተመግበናል። ሁሉም ውስጥ ቅመሞች አሉትና የእነዛን ቅመም የአፍ ጠረን ማጥፊያ እንደሆነ ነው የተነገረን። እንሞክረዋለን።
ጨምር ከዛ
ከዚህም ልጨምር። ለየብቻ መጠቀም ይችላሉ አይደል?
አንድ ላይ
ጣፋጭ የሆነ ጣዕሙ ብቻ ሳይሆን ጠረኑ መዓዛው በጣም ነው የሚጣፍጠው እና የ syrup ወይም የሽሮፕ አይነት እንትን አለው።
ጣፋጭ ነው። ሽሮፕ ሰንደል ሰንደል እምላል።
ሰንደል ሰንደል የማለትም እንትን አለው እና የሚዘጋጁባቸው ግብአቶች በርካታ ናቸው ውስጡ ያለው እና በዚህ አፋቸውን ያጸዳሉ። እንግዲህ ይህ በብዛት እኛ ሀገር ደግሞ ነጭ ሽንኩርት ስንመገብ ወይም ደግሞ ለእንደዚህ አይነት ነገሮች ማጥፊያነት የምንጠቀመው በተለምዶ ወይም የተቆላ ቡና ነው የሚታኘከው እና ህንዶች ደግሞ ያላቸው በብዛት ብዙ ነገራቸው ከኛ ጋር ተመሳሳይ ተቀራራቢ እንደሆነ ተመልክተናል። ተመልካቾቻችን እንግዲህ በዛሬው የይህም አለ ዝግጅታችን ያለፉትን 25 ዓመታት በአዲስ አበባ የህንድን ምግብ ሲያስተዋውቅ የቆየውና በብዛት ተመሳስሎንም እንድናይ ያደረገን Jewel of India ምግብ ሬስቶራንት ውስጥ ተገኝተን ያዘጋጀንላችሁ መሰናዶ ነበረ ወደ እናንተ ያደረስነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።